የገንዘብ ነፃነት ሁላችን እንሻለን። እኔም ትልቁ የተሳሳትኩት ስህተት ይህን ስህተት ነበር። ዩቲዩብ እንዴት አድርጋችሁ monetize ማድረግ ትችላላችሁ? ሁሉም ሰው በአብዛኛው አሁን ዓለማችን ላይ ያለው ቅጥር ስራ ላይ ነው ያለው። ካልቻላችሁ መማር አለባችሁ፣ የግድ ነው። እንግዲህ ሶስት ነጥቦች አሉ። የመጀመሪያው ስለ ፍለጋ ሲነሳ ሁላችን የሚያመሳስለን አንድ ነገር አለ። እሱም financial freedom ወይም ደግሞ የገንዘብ ነፃነት ሁላችን እንሻለን፣ እንፈልጋለን። ለምንድን ነው የምንፈልገው? ምክንያቱም በገንዘብ የሚገዙ ነገሮች በጣም ብዙ አሉ፣ ወይም ደግሞ ህይወታችን የምንመራው በገንዘብ ነው። ስለዚህ ለምሳሌ ለራሳችን ቤት የምንፈልገው የቤት ፍጆታ አለ። ከዛን ቤተሰብ ደግሞ ካለን ለልጆች ትምህርት ቤት፣ ለልብስ፣ ለምግብ፣ ለቤት ክራይ፣ እነዚህም በሙሉ በገንዘብ የሚሸፈኑ ነገሮች ናቸው። ስለዚህ ገንዘብ አስፈላጊነቱ የሚያጠራጥር ነገር አይደለም። ታዲያ የገንዘብ ነፃነት የሚመጣው ከየት ነው? እንግዲህ ሶስት ነጥቦች አሉ። የመጀመሪያው የውርስ ሊሆን ይችላል። ለምሳሌ አንድ ሰው ሀብታም የሚሆነው ውርስ ካገኘ ነው አይደለ? ሁለተኛው ደግሞ ቅጥረኛ ሆኖ በአንድ ተቋም ውስጥ ተቀጥሮ ሲሰራ በየወሩ ገቢ አለው፣ በዛ ገቢ መሰረት ይኖራል። ሶስተኛው ደግሞ የራሱ ስራ ሰርቶ የገንዘብ ገቢ አግኝቶ ከዛን financial freedom ሊያገኝ ይችላል፣ ወይም ደግሞ የገንዘብ ነፃነት ሊያገኝ ይችላል። ታዲያ የመጀመሪያው የውርስ ሀብት የሚባለው እሱ ሊያስቀጥል ይችላል። እነዚህን ሁለት ግን የቀሩት ማለት ነው በቅጥረኛ ወይም ደግሞ ተቀጥሮ የመስራትና ከዛ በኋላ በዚህ ቢዝነስ ላይ የሚሰሩ ሰዎች financial freedom አላቸው አፍ ሞልቶ ለማውራት ትንሽ ይከብዳል። ማለት ኑሯቸውን ለማሸነፍ ወር በወር ማለት ነው። በቃ በየወሩ የሆነ ነገር ይገኛል። ከዛ በኋላ ይሄ እንደፈለጉ መንቀሳቀስ እንደፈለጉ ለምሳሌ ቤት ከፈለጉ ሶስት ሁለት ቤቶች አራት ቤቶች መግዛት አይችሉም። የሆነ ነገር በቃ የፈለጉትን ነገር ለመግዛት በገንዘብ financial freedom የላቸውም። ስለዚህ ሁል ጊዜ ገንዘብ እጥረት ስላለ ወይም ሀብታም ስላልሆኑ መግዛት አይችሉም። የሚገርማችሁ ነገር ግን በአንድ platform እዚሁ ሀገራችን ላይ አሊያም ደግሞ ውጭ ሀገራት በዓለም አቀፍ ደረጃ ብዙ መደበኛ ሰዎች በዚህ platform ባለሀብት ወይም ደግሞ የገንዘብ ነፃነት አግኝቷል። ይሄ መድረክ ምን ይባላል? ወይም ደግሞ ይሄ platform ምን ይባላል? ዩቲዩብ ይባላል። እናንተ የምትመለከቱበት መስኮት ዩቲዩብ ይባላል፣ ታውቁታላችሁ። ታዲያ ዩቲዩብ ምን ያህል አዋጭ ነው? ምን ያህል አትራፊ ነው? እውነትም የገንዘብ ነፃነት ያመጣል ወይስ አያመጣም የሚለው ጥያቄ በዛሬ ፖድካስት ይመለሳል። ሰላም፣ ነቢል እባላለሁ። ዛሬም ለአንድ ችግር አንድ መላ እናገኝለታለን። የመጀመሪያው የምናነሳው ነጥብ መራራው እውነት ነው። ማለትም ሁሉም ሰው በአብዛኛው አሁን ዓለማችን ላይ ያለው በቅጥር ስራ ላይ ነው ያለው፣ ወይም ደግሞ ተቀጥሮ በየወሩ paycheck ወይም ደግሞ የወርሃዊ ደሞዝን ይጠብቃል። ከዛ በኋላ የሆነ ሰዓት ላይ ልነሳና እስኪ አዲስ ስራ ልጀምር ወይም የራሴን ስራ ልጀምር ብሎ ሲያስብ፣ ቁጭ ብሎ ሲያሰላው ምን ይመጣል ማለት ነው? ገንዘብ ያስፈልጋል። ያ ነገር ለመጀመር ወይም ያን ቢዝነስ ለመጀመር ገንዘብ ይጠይቃል። ስለዚህ ምን ማድረግ ይችላል? እጁ ላይ ገንዘብ የለም። ስለዚህ ይበደራል። ተበድሮ ደግሞ ከዛ በኋላ ቢዝነሱ ሊሰራም ላይሰራም ይችላል፣ ወይም ደግሞ ስኬታማ ሊሆን ይችላል ላይሆንም ይችላል። ስለዚህ ስኬታማ ካልሆነ ምን ይሆናል ማለት ነው? ኪሳራ ውስጥ ገባ፣ ሌላ ደግሞ ዕዳ ውስጥ ገባ ማለት ነው። የሚገርማችሁ ግን ዩቲዩብ ላይ ይሄ ትልቁ advantage ነው። በዓለማችን ትልቁ የ search engine ይባላል። እንግዲህ ከጉግል ቀጥሎ ማለት ነው። እኛ ብዙ ጊዜ አሁን ልክ አንድ ነገር ስንፈልግ ጉግል ፈልግ ወይም ደግሞ በጉግል check አድርገው ይባላል። ከዛ በኋላ ምን ይመጣል ማለት ነው? የዩቲዩብ search engine ይመጣል። ሁለቱም የአንድ ተቋም ሶፍትዌሮች ናቸው። ግን የመጀመሪያው በጽሁፍ የምታደርጉት ነገር አለ፣ ከዛ በኋላ መልስ ይሰጣችኋል። ሁለተኛው ግን ዩቲዩብ ላይ በ visual መልኩ፣ ብዙ ሰው ደግሞ ለመረዳት፣ አንድ ነገር ለመረዳት የበለጠ ኦዲዮ እና visual ወይም ደግሞ የሚታይና የሚደመጥ ነገር ሲኖር የበለጠ ያ ስለዛ ስለጠየቀው ጥያቄ ማብራሪያ ካገኘ እርካታው በዛው ልክ ይጨምራል ማለት ነው። አሁን ግን ዘመኑ ያው የተለወጠ ስለመጣ አሁን ChatGPT መጥቷል፣ ብዙ ነገሮች መጥቷል በ AI አማካኝነት። Still ግን ዩቲዩብ እስካሁን ድረስ አለ፣ አሁንም ይቀጥላል ተብሎ ይገመታል። ስለዚህ ዩቲዩብ እንዴት አድርጋችሁ monetize ማድረግ ትችላላችሁ? ዋናው ትልቁ ሐሳብ እዚህ ላይ ነው። በዓለም አቀፍ ደረጃ እናንተም ልታውቁት ትችላላችሁ። ሚስተር ቢስት ይባላል። በዩቲዩብ platform ላይ 400 ሚሊዮን subscriber ያለው ግለሰብ ነው። ሲጀምር በባዶ ነበር የጀመረው፣ ማለት ከዜሮ subscriber ነው የጀመረው። ከዛን በሂደት ምን አረገ? ያን ዩቲዩብ በደንብ አልጎሪዝም የሚባል አለ። ወይም ደግሞ በእያንዳንዱ social media platform ኦች የራሳቸው technical algorithm አለ። ስለዚህ ያ ሚስተር ቢስት ስለ አልጎሪዝሙ በደንብ ተረድቶ ነው እዚህ ደረጃ የደረሰው እና ከዛ በኋላ ምን ማድረግ ጀመረ? Millions of dollars ማግኘት ጀምሯል። ስለዚህ ራሱ አሁን financially freedom አግኝቷል። ግድ የለም፣ የውጭ ሀገራቱን እንተዋቸውና ወደ ሀገራችን እንምጣ። በትንሹ አቤል የወይኗ ልጅ የሚባል ታውቁታላችሁ። በጣም ታዋቂ፣ በጣም ታታሪ YouTuber ነው። እሱም እንደዚሁ ከዜሮ ጀምሮ ነው የጀመረው። ብዙ follower አገኘ ወይም ብዙ subscriber አገኘ። አሁን ሁለት ነጥብ ምናምን ደረጃ I think ወይ አንድ ነጥብ ምናምን መሰለኝ፣ ሁለት ነጥብ ሳይሆን 1.8፣ 1.9 ባላቅም ብቻ exactly ቁጥሩን በዛ ደረጃ ደርሷል። ያለ ምክንያት አይደለም። So እሱም አልፈን ደግሞ ወደ ዶንኪ ቲዩብ የኮሜዲያን እሸቱን ብትመለከቱ ተመሳሳይ አይነት የዩቲዩብ ቻናል መስርቷል። Inspire ኢትዮጵያ የሚባል ደግሞ አለ። እነሱም ወደ 700 ሺህ አካባቢ የሚጠጋ subscriber ኦች አሁን ባለው እንግዲህ መረጃ ማለት ነው። እነዚህን በሀገራችን ደረጃ ስንመጣ ነው ዩቲዩብን በደንብ optimize አድርጎ ወይም ደግሞ በደንብ ተጠቅሞ financially freedom አግኝቷል። ነፃነት አግኝቷል። እንደፈለጉ መንቀሳቀስ ይችላሉ። ወደ ውጭ ሀገራት መጓዝ ከፈለጉ ይጓዛሉ። እንደፈለጉ ይሄ ማለት ለቤተሰቦቻቸውም ለራሳቸውም ለልጆቻቸውም የፈለጉትን ነገር ማድረግ ይችላሉ። ገንዘብ አይገድባቸውም ማለት ነው። ስለዚህ እነሱ እንደዚህ ከሆኑ ወይም እነሱ እንደዚህ በዚህ ደረጃ ላይ ዩቲዩብ ተጠቅሞ ሀብታም ወይም ባለጸጋ፣ የገንዘብ ባለጸጋ መሆን ከቻሉ እናንተም መሆን ትችላላችሁ። ስለዚህ የገንዘብ ችግር የሚባለው ወይም ደግሞ financial struggle ላይ ከሆናችሁ ዩቲዩብን መጠቀም ትችላላችሁ። ዋናው ጥያቄ ግን ዩቲዩብ ስትጀምሩ ብዙ ሰው የሚሳሳተው ልክ እንደ ማንኛውም ማለት በቃ ሁሉም ሰው ዩቲዩብ ጀመረና በቃ እኔም ዩቲዩብ እጀምራለሁ ብሎ በሞራል ብቻ ተነስቶ ከዛን ዩቲዩብ ውስጥ መግባት በጣም ትልቅ ስህተት ነው። ዩቲዩብ ልክ እንደ ማንኛውም ስራ በደንብ ቁጭ ብለን በደንብ አስበንበት ምን ምን እንደምንሰራ፣ እንዴት እንደምንሰራ የሚለው ነገር ማቀድ ያስፈልጋል። በጣም ትልቅ እርምጃ ነው የምንወስደው። ትልቁ ዩቲዩብ የሚሰጠን advantage ምን መሰላችሁ? ሌላ ስራ እየሰራችሁ ለምሳሌ ቅጥረኛ ልትሆኑ ትችላላችሁ፣ ወይም ደግሞ ተቀጥራችሁ ልትሰሩ ትችላላችሁ። ስራ እየሰራችሁ በዛ በኩል ዩቲዩብ እንደ side job ወይም ደግሞ እንደ side hustle ብላችሁ መጠቀም ትችላላችሁ፣ መጀመር ትችላላችሁ። የግዴታ ያን ስራ ለቃችሁ አትወጡ። እኔም በበኩሌ ያደረግኩት እሱ ነው። እየሰራው ነበረ አንድ መስሪያ ቤት ውስጥ እየሰራው፣ ከዛ በኋላ በመሃል ደግሞ ኮቪድ መጣ። ይሄን ታሪክ ታውቁታላችሁ። ኮቪድ ሲመጣ ብዙ ሰው ቤቱ መቅረት ጀመረ። ከዛ በኋላ ምን መጣ? ሀሳቦች መምጣት ጀመሩ። እንዴት ዩቲዩብን ልጠቀም የሚለው ሀሳብ መጣ። አሁን በቋንቋ ላይ ታቁኛላችሁ ብዬ አስባለሁ። በዛ ዘርፍ ላይ ሁለት ቻናሎች ከፍቼ እዛው እሰራለሁ። ግን መጀመሪያ የጀመርኩት በአንድ ቻናል ነው። ስጀምርም እየሰራው ከዛም ማታ ማታ ወይም ደግሞ ጊዜ ሳገኝ እየቀረጽኩኝ ከዛ በኋላ በመሃል ምን ማድረግ ጀመርኩኝ? የ editing ሙያም በዛው መማር ጀመርኩኝ። ምክንያቱም መቅጠር አልችልም በወቅቱ ምንም አይነት አቅም ስለሌለኝ፣ ቢያንስ ቀርጬ ከዛ በኋላ edit እንዴት ማድረግ አለብኝ፣ ከዛ በኋላ እንዴት post ማድረግ እንዳለብኝ፣ እንዴት monetize ማድረግ አለብኝ፣ እነዚህም በሙሉ search ማድረግ ጀመርኩኝ። ስለዚህ እንደዚሁ እያረኩኝ ነው በዚሁ ደረጃ አሁን የደረስኩኝ። አሁንም ይህን ዩቲዩብ ቻናል የምትመለከቱት እናንተንም የሚጠቅም ማህበረሰቡ የሚጠቅም ዩቲዩብ ቻናል እንዲከፈት ነው ዋናው ዓላማ የነበረው። ይህንንም የጀመርነው በዚሁ ምክንያት ነው። እናንተም ማህበረሰቡ የሚጠቅም ለራሳችሁ ከዛ በኋላ monetize የምታደርጉት የዩቲዩብ ቻናል መፍጠር ትችላላችሁ። እንዴት እንፍጠር ካላችሁኝ አሁን በምነግራችሁ ሰባት step ኦች፣ እነዚህም በደንብ ከተከተላችሁና ከሄዳችሁ strong የሆነ ጠንካራ የሆነ ዩቲዩብ ቻናል መክፈት ትችላላችሁ። ከዛም ወደ ተግባር መሄድ ትችላላችሁ ማለት ነው። የመጀመሪያው step ወይም ደግሞ እርምጃ አንድ ዘርፍ መምረጥ። አንድ ዘርፍ መምረጥ ማለት ከናንተ ጋር የሚሄድ ዘርፍ። ለምሳሌ እኔ በበኩሌ የቋንቋ አስተማሪ ነኝ። ስለዚህ ቋንቋ በባህሪው የሚፈልገው ነገር አለ። የማስተማር ክህሎት ይፈልጋል፣ ትዕግስት ይፈልጋል፣ ብዙ ነገሮች አሉ። እነዚህ ነገሮች እኔ ጋር አሉ ወይ ብዬ ራሴ ጠየቅኩ። ከዛ በኋላ አዎ ብዬ check ካረኩኝ በኋላ ከዛን እነዚህን ጠንካራ ጎኖችን እንዴት አድርጌ ተጠቅሜ ወደ ቪዲዮ ቀይሬ ወደ ዩቲዩብ post ማድረግ ነው ሀሳቡ። ስለዚህ እናንተም አንድ niche ወይም ደግሞ አንድ ዘርፍ ስትመርጡ ማለትም ለምሳሌ education ሊሆን ይችላል፣ የሆነ entertainment ሊሆን ይችላል፣ ወይም ማዝናናት ጉዳይ ሊሆን ይችላል። ብዙ ዘርፎች አሉ። በአሁኑ ሰዓት ዜና አቅራቢ ሊሆን ይችላል፣ ወይም ደግሞ እንደዚሁ መረጃዎች ጠቅላላ በዓለም አቀፍ ደረጃ በሀገር አቀፍ ደረጃ መረጃዎች ሊሆኑ ይችላሉ። ምንም ይሁን ዘርፉ ምንም፣ መጀመሪያ እናንተ ከዛ ጉዳይ ወይም ደግሞ ለዛ ጉዳይ ላይ ትንሽ እንኳን ቢሆን እውቀት አላችሁ፣ ክህሎት አላችሁ ካለ ያ niche የእናንተ ነው ማለት ነው። ስለዚህ መጀመሪያ ዘርፉን መምረጥ ይጠበቅባችኋል። ይሄ የመጀመሪያው step ነው። ከዛ በኋላ ለ content እቅድ ማዘጋጀት ይኖርባችኋል። እኔም ትልቁ የተሳሳትኩት ስህተት ይህን ስህተት ነበር። ስለዚህ እኔን ስህተት እንዳትሳሳቱ አደራ። ማድረግ ያለባችሁ እቅድ ማቀድ አለባችሁ። እቅዶች ልክ እንዳልኳችሁ እንደ ማንኛውም ቢዝነስ እቅድ ይፈልጋል። ቀደም ብላችሁ ቢያንስ ከወሰናችሁ የትኛው niche እንደምትሰሩ ወይም የትኛው content በምን ዘርፍ ላይ እንደምትሰሩ ከወሰናችሁ በኋላ እናንተ ደስ ስላላችሁ ብቻ አይደለም ቪዲዮዎቹ የምትሰሯቸው። እነዚህ ቪዲዮዎች እውነትም ለማህበረሰቡ ወይም ለተመልካቹ ቢወጡ ይታያሉ ወይ? ችግር ይፈታሉ ወይ? በዛ ላይ ደግሞ ከተሰሩ የተሰሩት እንዴት ነው ብላችሁ search ማድረግ አለባችሁ ወይም ደግሞ መፈለግ አለባችሁ። ይህም ደግሞ ትልቁ search engine ኑ ራሱ ዩቲዩብ ነው። ገብታችሁ ለምሳሌ ስለ ቲክቶክ አልጎሪዝም ለምሳሌ ወይም ስለ editing ብላችሁ ብትፈልጉ ብዙ መረጃዎች ታገኛላችሁ፣ ወይም ብዙ የተሰሩ ቪዲዮዎች ታገኛላችሁ። እነዛም ቪዲዮዎች እንዴት ተሰሩ፣ editing ኡ እንዴት ነበረ፣ ምን ይመስል ነበረ፣ እይታዎቹ ምን ያህል ነበሩ። አሁን ደግሞ በአሁኑ ጊዜ ብዙ የሚጠቅሙን ሶፍትዌሮች አሉ። ለምሳሌ StatsView የሚባል አለ። በራሱ በሚስተር ቢስት የተፈጠረ አንድ ሶፍትዌር አለ። እሱን የአንድን ቻናል መረጃ ሊነግረን ይችላል። ስታቲክስ ሊያስረዳን ይችላል። ምን ያክል views እንዳገኘ ያ ቻናል ሊያስረዳን ይችላል። ብዙ መረጃዎች ማግኘት እንችላለን። ስለዚህ እዛው ላይ መጀመሪያ search አድርጋችሁ content ኡ በሰራው ይታያል ወይ፣ ከዛን 10ሩን መታየት አለባችሁ ብላችሁ ማሰብ አለባችሁ። በተለይ የመጀመሪያዎቹ 10ሮች በጣም ወሳኞች ናቸው። ለምን? በዛው ልክ የዩቲዩብ አልጎሪዝም እናንተን judge ያደርጋል ወይም ደግሞ ይዳስሳል። እውነቱም እነዚህ ሰዎች የሚያቀርቡት ነገር ለተመልካቹ ያዋጣሉ ወይ፣ ወይም ደግሞ ተመልካቹ ለረጅም ጊዜ ይመለከታቸዋል ወይ? ምክንያቱም ትልቁ የዩቲዩብ ጨዋታ አንድ ሰው ዩቲዩብ ከፍቶ ሲያይ ቀኑ ሙሉ ራሱ ቢያይላችሁ ደስ ይላችኋል። ራሱ algorithm ኡ system ኡ ምንድን ነው? አንድ ሰው ከፍቶ ቪዲዮን የተመለከተ ለረጅም ጊዜ ከተመለከተ፣ ከዛ የሚቀጥለው ቪዲዮ ከተመለከተ እያለ እያለ የሚፈልጉት እሱን ነው። ስለዚህ እናንተን ቪዲዮ ረጅም ጊዜ የሚታይ ከሆነ ምን ሆነ ማለት ነው? ለዩቲዩብ hint ይሰጠዋል ማለት ነው። የእናንተን ቻናል ጥሩ ቻናል ነውና push ብናረገው የተሻለ ይሆናል ብሎ system ኡ ወይም አልጎሪዝሙ ይለቀዋል ማለት ነው። ይሄ ሁለተኛው ማድረግ ያለባችሁ ነገር ነው። እቅድና እውነትም ያ እቅድ ወይም እነዚህን ቪዲዮዎች ይሰራሉ፣ ችግር ይፈታሉ፣ ባቀርባቸውስ እንዴት አቀርባቸው እችላለሁ? በምን ያክል ደቂቃ ላቀርባቸው እችላለሁ? ከዛን የ editing ጉዳይ እንዴት ሊሆን ይችላል? እንዴት edit ማድረግ እንዳለብኝ ካልቻላችሁ መማር አለባችሁ፣ የግድ ነው፣ ጀማሪ እስከሆናችሁ ድረስ ማለት ነው። ከዛ በኋላ ሶስተኛው ነጥብ ወይም ደግሞ ሶስተኛው step ባላችሁ ነገር ጀምሩ። እኔ የጀመርኩት በስልኬ ነበረ። በሚገርማችሁ ሁኔታ ትንሽ የሳምሶንግ ስልክ ነበረች። በጣም አሁንም አለች፣ እጠቀምባታለሁ፣ ቤት አለች። ምክንያቱም እንደ ጅማሮዬ ከጎኔ የነበረች ስልክ የነበረች እና እሷ አለች። ስለዚህ ስልካችሁን ተጠቀሙ። አሁን lighting የሚባሉ ብዙ excessive የሆነ ማለት ወጪ የሚያስወጣቸው ነገሮች ሊኖሩ ይችላሉ። ለወደፊት ስታድጉ እነዛን የ audio quality፣ የ visual quality ውን ለማስተካከል ትጠቀማላችሁ። አሁን ግን ለጊዜው መጠቀም ያለባችሁ እጃችሁ ላይ ያለውን ነገር ነው። ትንሽ የስልክ ማይክሮፎን ሊሆን ይችላል። ትናንሽ ማይክሮፎኖች ደግሞ ውድ የማይባሉ በ1000 2000 የሚሸጡ አሉ። እነሱን ተጠቅማችሁ በስልካችሁ አማካኝነት መጀመር ትችላላችሁ። ከዛን lighting ካላችሁ ደግሞ ብርሃን፣ የፀሐይ ብርሃን ብቻ መጠቀም በቂ ነው። ያን ነገር እስከ content ኡ በጣም ጥሩ እስከሆነ ድረስ ሰው ይመለከታል። ዋናው እዛ ላይ content focus ማድረግ አለባችሁ። Of course audio እና visual ደግሞ በጣም ወሳኝ ናቸው። ግን ስለነሱ ደግሞ የበለጠ እንድትረዱ ዩቲዩብ ቪዲዮዎቹ በጣም አሉ፣ ስለ ኦዲዮ እና ስለ visual quality ማለት ነው። እነሱንም መከታተል ወይም ደግሞ ማየት ይጠበቅባችኋል። ስለዚህ ቆይ ይሄን እስኪያሟላልኝ፣ ይሄኛው እስኪገዛ፣ ይሄኛው እስክል የምትሉ ነገር ጊዜ ይፈጅባችሁና ሳትጀምሩ ትቀራላችሁ። ይሄን ሳይሆን ቀጥታ ወደ ስራ መግባት ነው። አራተኛው እና ወሳኝ ነጥብ ብዬ የምናገረው እናንተን ለማግኘት ቀላል ማድረግ አለባችሁ። ማለትም ሁለት ወሳኝ ነገሮች አሉ ዩቲዩብ recognize የሚያደርጋቸው። አንደኛው thumbnail ይባላል። ታውቁታላችሁ ብዬ ተስፋ አደርጋለሁ። መጀመሪያ ይህን ቪዲዮ click ስታደርጉት ያያችሁት ፎቶ ማለት ነው። ያ thumbnail ይባላል። ሁለተኛው ደግሞ title ይባላል። Title ማለት ወይም ርዕስ፣ የቪዲዮ ርዕስ በደንብ መምረጥ ይኖርባችኋል። Thumbnail ም በዛው ልክ። Thumbnail አሰራር በጣም ብዙ ቪዲዮዎች ተሰርቷል ዩቲዩብ ላይ። አሁንም search ማድረግ ትችላላችሁ እንዴት መሰራት እንደሚችል። ዋናው ሀሳቡ ያን ሰው የእናንተን ቪዲዮ ጥራትም ይኑረው፣ በጣም ቆንጆ content ይኑረው፣ click ካላደረገ ወይም ደግሞ ካልነካው፣ የእናንተን thumbnail ካልነካው ቪዲዮን አይመለከተውም፣ አያየውም። ስለዚህ እንዴት አድርጎ ያውቃል የእናንተ ጥሩ ነው ወይስ አይደለም፣ ጥሩ ቪዲዮ ነው ወይስ የሞተ ቪዲዮ ነው ብሎ ለመለየት ቢያንስ click ማድረግ አለበት። ስለዚህ click ማድረጊያው thumbnail ናት። እዛ ላይ እቅድ ስታዘጋጁ ከእቅዱ በፊት ወይም ደግሞ ከ content ኡ በፊት መጀመሪያ thumbnail መስራት ይጠበቅባችኋል። ያ thumbnail እኔ በሰራው እኔ ራሱ ባየው click አደርገዋለሁ ወይ፣ check አደርገዋለሁ ወይ፣ ያ ቪዲዮ check አደርገዋለሁ የሚለውን። ለዚህ ነው አሁን አብዛኛው ካስተዋላችሁ እነዚህ ታዋቂ የሚባሉት YouTuber ኦች thumbnail ኣቸው ዝም ብላችሁ ተመልከቱ፣ አይታችሁ ማለፍ አትችሉም። ግዴታ click ማድረጋችሁ አይቀርም። ለምን ትመለከታላችሁ? ያ ነገር በጣም አጓጊ ነገር ስላለው ማለት ነው። ስለዚህ እናንተንም የምታቀርቡት ነገር አጓጊ መሆኑና ቢከፍቱትና የተሻለ ነገር ያገኛሉ ብሎ እንዲያስቡ ሰዎች ማድረግ አለባችሁ። በ thumbnail ና በ title ሁለቱንም አብሮ የሚሄዱ ነገሮች ናቸው። ይሄ አራተኛው step ነው። አምስተኛው step እና ብዙ ሰው drop የሚያደርገው እዚህ ላይ ነው። በቃ ማለት consistent ያለመሆን ወይም ደግሞ ቀጣይነት ያለው ስራ አለመስራት። እኔም ይህን ስህተት የሆነ ሰዓት ላይ ተሳስቼ ከዛ በኋላ ማስተካከል ጀመርኩኝ። የሆነ ሰዓት ላይ ለቃለው ደስ ሲለኝ፣ ከዛ በኋላ ቆይቼ ደግሞ በቃ ቆይ እስኪ ልሞክረው፣ ደግሞ ከአንድ 10 20 ቀን በኋላ ደግሞ ለቃለው። ያ ነገር ለዩቲዩብ አይሰራም። ዩቲዩብ ዋናው የሚፈልገው ከእናንተ consistent በሆነ መልኩ ወይም ደግሞ ልክ እንደ ለምሳሌ ቲቪ ፕሮግራሞች ታውቁታላችሁ፣ የሰይፉ በኢቢኤስ ፕሮግራም ታውቁታላችሁ። በየቀኑ እሁድ እሁድ ይታያል። ስለዚህ እሁድ ሁሉም ሰው ይጠብቃል ያችን ጊዜ ማለት ነው። እናንተም እንደዚሁ ዩቲዩብ ላይ ስትሰሩ ቢያንስ በሳምንት አንድ ጊዜ ቢያንስ፣ ይሄ ባነሰ ነው። ከዛ በላይ ከፈለጋችሁ ማለት ትችላላችሁ። ግን አሁንም ወሳኙ ነገር ዝም ብላችሁ መልቀቅ አይደለም። ያ ነገር ጠቃሚ መሆን አለበት። አለዛ ያ ቪዲዮ ማለት ነው ጠቃሚ ካልሆነ እይታ አያገኝም። ስለዚህ እይታ ካላገኘ ደግሞ ለእናንተ ይህን ያህል monetize ወይም ደግሞ የ monetization እንትኑ ላይ እንድትገቡ አያግዛችሁም ማለት ነው። ስለዚህ እሱም በደንብ ትኩረት ማድረግ አለባችሁ ማለት ነው። ስድስተኛው step፣ ዩቲዩብ ውስጥ አንድ ራሱን የዩቲዩብ ስቱዲዮ የሚባል አለ። ዩቲዩብ ስቱዲዮ ራሱ አንዱ feature ነው ማለት ዩቲዩብ ራሱ ቻናል አለ። ከዛን ቻናል ስትከፍቱ ዩቲዩብ ስቱዲዮ የሚባል አለ። ስቱዲዮ ውስጥ ስትገቡ ብዙ መረጃዎች አሉ። ስለ ቪዲዮአችሁ አኳኋን፣ ምን ያህል ታየ፣ retention time ምን ያህል ማለት ምን ያህል ጊዜ ታየ በደቂቃው ራሱ፣ ለምሳሌ 15 ደቂቃ ከሆነ ምን ያክል ደቂቃ ታየ ያ ቪዲዮ፣ የመጡት ሰዎች የተመለከቱት ሰዎች ከየት ነው የተመለከቱት፣ ከአሜሪካ ነው፣ ከኢትዮጵያ ነው፣ ከአረብ ሀገራት ነው፣ ምንም ይሁን መረጃው ሙሉ መረጃው almost እናንተ አስፈላጊ ነው የሚባሉት መረጃዎች በሙሉ ታገኛላችሁ። ስለዚህ ቪዲዮዎች በለቀቃችሁ ጊዜ እዛ ላይ ልክ እንደተለቀቀ ወዲያውኑ ሄዳችሁ check ማድረግ አለባችሁ። ቪዲዮ እንዴት ሰራ፣ ካልሰራ ለምን አልሰራም? ራሱ መጀመሪያ drop ያደረገባችሁ ጊዜ አለ። ልክ ስትገቡ retention time ኡ ላይ መጀመሪያዎቹ 30 ሰከንድ ላይ ነው በደንብ recognize መደረግ አለበት ዩቲዩብ የሚያደርገው። አንድ ሰው ዩቲዩብ ከፍቶ ለ30 ሰከንድ አይቶ ከዛን ካለፈ፣ ከ30 ሰከንድ ካለፈ ያ ቪዲዮ ጥሩ ነው ብሎ ያስባል፣ ይቀጥላል። ግን normally ማሰብ ያለባችሁ የ retention time ኡ በጣም ከፍ ባለ ቁጥር የበለጠ ያ ቪዲዮ የመታየት እድሉ አለው ማለት ነው። ስለዚህ analytics የሚባለው በአጠቃላይ data analyze ማድረግ የምትችሉት በዛው በስቱዲዮ ገብታችሁ ወይም ዩቲዩብ ስቱዲዮ ላይ ገብታችሁ ሙሉ መረጃ ማግኘት ትችላላችሁ። እዛ ስታዩ የት ተሳሳትኩኝ፣ ምን ችግር አለ፣ እነዚህ የምታስተካክሉት data ውን ስትመለከቱ ነው። ስለዚህ data አትዝለሉ። በደንብ ወሳኝ ነገር ነው። እኔም የተጠቀምኩበት ያለው ቴክኒክ ነው። እዛ እየተመለከትኩኝ የት ተቸገርኩኝ፣ እዚህ ጋር አንድ ቪዲዮ ምናልባት ጥሩ ቪዲዮ ካልሆነ ለምንድን ነው ጥሩ ያልሆነው? እዛ መረጃ ስለማገኝ ካገኘሁት data ለሚቀጥለው ቪዲዮ አስተካክዬ አቀርባለሁ። እናንተም ይህንን መጠቀም ትችላላችሁ ማለት ነው። የመጨረሻው step እንግዲህ ይሄ እነዚህ ሁሉ ከሰራችሁና ቪዲዮቹ በደንብ ከሰሩ በእርግጠኛነት ነግራችሁ በአጭር ጊዜ ውስጥ 4000 ሰዓትና 1000 subscriber ማግኘታችሁ አይቀርም። እነዚህ እንደ requirement የተቀመጡ ናቸው። በዩቲዩብ አማካኝነት አንድ ሰው ይሄ monetization system ውስጥ እንዲገባ ወይም ደግሞ ተከፋይ እንዲሆን በዩቲዩብ ቢያንስ 4000 ሰዓትና 1000 subscriber ማግኘት አለበት ይላል። ስለዚህ እናንተ እነዚህ ቀደም ብዬ የነገርኳችሁ ነገሮች በደንብ ከተገበራችሁና በአግባቡ እቅድ አዘጋጅታችሁ በስነ ስርዓት መስራት ከጀመራችሁና consistent ከሆናችሁ በእርግጠኝነት በአጭር ጊዜ ውስጥ ይሄንን ማሟላት ትችላላችሁ። አሟልታችሁ ከዛ በኋላ monetization system ኡ ላይ ደግሞ ገብታችሁ መጠየቅ ትችላላችሁ። Monetization ብዙ ጊዜ ሰው የሚመስለው ዩቲዩብ ላይ ገብቶ የሚጠይቅ ይመስላል። አይደለም። AdSense የሚባል ራሱን የቻለ የጉግል አንድ ተቋም ነው። እሱ ደግሞ ራሱን የቻለ ሌላ ቪዲዮ እንሰራለታለን። ግን ለማንኛውም አሁን በ YouTube አማካኝነት የገንዘብ ችግር ይፈታል ወይስ አይፈታም የሚለው መልስ አግኝተናል። በእርግጥም ይፈታል፣ ወይም ደግሞ የ financial freedom የሚባለው ነገር ማግኘት ትችላላችሁ በ YouTube። ግን ዝም ብላችሁ በስሜት ወይም ደግሞ እገሌ ስለሰራው በቃ እኔም እንደዛ ኮፒ አድርጌ ልስራው፣ እሱ አይደለም። እናንተ ከእናንተ ጋር የሚሆን ጠንካራ ጎናችሁ አይታችሁ ያን ነገር እኔ ብሰራው ውጤታማ ሆናለሁ ብላችሁ የምታስቡት ነገር ካለ እሱን ይዛችሁ YouTube መጀመር ትችላላችሁ። ዛሬ የነገርኳችሁ መረጃዎች በሙሉ በ description ላይ አስቀምጥላችኋለሁ። አንዳንድ መጽሐፍቶችም አሉ አማዞን ላይ ያሉ በጣም ምርጥ ስለ YouTube በደንብ የሚያብራሩ። አቤል የወይና ልጅም እንደዚሁ የ YouTube algorithm ወይም ስለ YouTube በአጠቃላይ ያዘጋጀው መጽሐፍ አለ። እሱንም link ኡን አስቀምጥላችኋለሁ፣ የአማዞን link ኡን፣ አሊያም ደግሞ ከፈለጋችሁ የመጽሐፍት መደብሮች ላይ ሄዳችሁ እሱን መጽሐፍ ማግኘት ትችላላችሁ። በደንብ ይጠቅማችኋል። በተጨማሪ ደግሞ ቀደም ብዬ የነገርኳችሁን የ YouTube ቻናሎች link ኦቻቸውን በ comment ላይ አስቀምጥላችኋለሁ። የዚህ ቻናል ቤተሰብ ካልሆናችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ለምን ቤተሰብ እንሁን ካላችሁኝ፣ ምክንያቱም ሁላችን በህይወት ውስጥ ሳለን ብዙ ውጣ ውረዶች ሊያጋጥሙናል። እነዚህን ውጣ ውረዶች ተመልክተን በጥናቶች የተደገፉ ሀሳቦች፣ በባለሙያ የቀረቡት አስተያየቶች፣ ከመጽሐፍቶች የተገኙ ጥቅሶች ተመልክተን ለዛ ችግር መላ ወይም ደግሞ መፍትሄ ይሆናሉ ተብሎ የሚታሰቡ ሀሳቦች ስለሚቀርብበት ነው። ስለዚህ ምን የጠበቃችሁ ነው? አሁኑኑ subscribe የምትሏን ተጫኑና ቪዲዮ ደግሞ ከተመቻችሁ like ማድረጋችሁ እንዳትረሱ። የዛሬው በዚሁ ተጠናቀቀ። ለሚቀጥለው ደግሞ አዲስ ጉዳይ ይዤላችሁ ለዛው ጉዳይ መላ እናገኝለታለን። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።